የፕሪሚየር ሊጉ ምርጡ ቡድን ሊቨርፑል ሌስተር ሲቲን በሜዳው የሚያስተናግድ ይሆናል። ሩድ ቫን ኒስተልሮይ ወደ አንፊልድ የሚመለስ ይሆናል። የሚጠበቅ ጨዋታ ነው አድማጮቻችን። ነገር ግን እንደ ኦፕታ መረጃ ከሆነ የዚህ ጨዋታ ትክክለኛውና ከፍተኛው ግምት የተሰጠው ለሊቨርፑል ነው። ሊቨርፑል 85.2% የማሸነፍ እድል ተሰጥቶታል። ሌስተር ባለፉት 19 ጨዋታዎች ሊቨርፑልን ማሸነፍ አልቻለም። ያለፉትን ሰባት የ Boxing Day ጨዋታዎች ደግሞ ሊቨርፑሎች ማሸነፍ ችለዋል። ለመጨረሻ ጊዜ የተሸነፉት በ2013 በማንቸስተር ሲቲ ነው። ውድ አድማጮቻችን፣ እንግዲህ ሊቨርፑል በፕሪሚየር ሊጉ ላይ በአስደማሚ ብቃት በ39 ነጥብ ፕሪሚየር ሊጉን እየመራ እንደሚገኝ የሚታወቅ ነው። ስለዚህ በአጠቃላይ ይህንን ብቃታቸውን ለማስቀጠል ይህንን ጨዋታ ማሸነፍ ግድ ይላቸዋል። በተለይ ደግሞ ከሌስተር ሲቲ ከታችኛው ዲቪዚዮን በዘንድሮ ውድድር ዓመት የመጣ ቡድን ስለሆነ ይህንን ቡድን ማሸነፍ ምንም የማያጠራጥርና አስፈላጊ ውጤት እንደሚሆን የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ የጨዋታው ግምት ስንት ለስንት ጨዋታው ይጠናቀቃል ብላችሁ ታስባላችሁ? በእናንተ እይታ ስለ ጨዋታውስ ምን ታስባላችሁ? Comment መስጫ box ላይ አስቀምጡልን። ሊቨርፑል በእሁዱ ጨዋታ 6-3 በሆነ ውጤት እንግዲህ ቶተንሃምን ማሸነፉ የሚታወስ ነው። ጥሩ ውጤት ነበር። በጣም አስደሳች ጨዋታ flow የነበረው፣ በጣም አጓጊ ከነበሩ ጨዋታዎች ውስጥ አንዱ ነው። ሐሙስ የሚደረግ ጨዋታ ነው። እንግዲህ ይህኛው ጨዋታ ሊቨርፑል ሌስተር ሲቲን በሜዳው የሚያገኝበት ጨዋታ። ፕሪሚየር ሊጉ ሊቨርፑል በ39 ነጥብ፣ ቸልሲ በ35 ነጥብ፣ አርሰናል በ33 ነጥብ ይገኛሉ። ሊቨርፑል ያለፉትን 12 ጨዋታዎች አልተሸነፉም። ይህ ጥሩ ግስጋሴያቸውን የሚያስቀጥሉ ይሆናል ተብሎ ይጠበቃል። በሜዳቸው ያደረጉት ያለፉትን ዘጠኝ ጨዋታም አልተሸነፉም። ካለፉት 34 ጨዋታዎች እንግዲህ በውድድር ዓመቱ ማለት ነው 24ቱን አሸንፈው 10 አቻ ወጥተዋል። ይህ ድንቅ ብቃት ነው። ያለፉትን 34 ጨዋታዎች ደግሞ ያደረጉት ከታች ዲቪዚዮን ከመጡ ቡድኖች ጋር ነው። እንግዲህ ሙሉዎችን በሚባል ሁኔታ አልተሸነፉም። ከ2012 በአስቶን ቪላ 3-1 ከተሸነፉ በኋላ ከታች ወደ ላይ ከመጣ ቡድን ጋር ተሸንፈው አያውቁም። ሌስተር ሲቲ በፕሪሚየር ሊጉ ከሚገኙ ቡድኖች ውስጥ አሁን አጠራጣሪ የሆነ ነው። ከስቲቭ ኩፐር ወደ ሩድ ቫን ኒስተልሮይ አድርገዋል። ነገር ግን ጥሩ ብቃት ላይ አይገኙም። አሁንም ችግር ውስጥ እንዳሉ የሚታወቅ ነው። ባለፉት 19 ጨዋታዎች ከሌስተር ሲቲ ጋር ባደረገው ሊቨርፑል 17ቱን ሊቨርፑል ማሸነፍ ችሏል። ሁለቴ አቻ ወጥተዋል። እንግዲህ ሌስተር ሲቲ ለመጨረሻ ጊዜ ጥሩ ብቃትን አሳይቶ ያሸነፈው በጥር 1998 እንደ አውሮፓውያን አቆጣጠር 1-0 ማንቸስተር ዩናይትድን ሲያሸንፍ ነው። እንግዲህ ከዛ ውጭ ማለትም ከታች ዲቪዚዮን መጥቶ ወደ ላይኛው ዋናውን ቡድን ያሸነፈበት ወቅት ነበር። ከዛ ውጭ ባለፉት የ Boxing Day ጨዋታዎች ማሸነፍ አልቻለም። ሌስተር ሲቲዎች በዚህ ጨዋታ ላይ ጥሩ perform ለማድረግ፣ ሊቨርፑል ደግሞ ማሸነፍ የሚፈልጉ ከሆነ የሞሐመድ ሳላህ ሁኔታ በጣም አሳሳቢ ነው። ምክንያቱም መሐመድ ሳላህ አሁን በፕሪሚየር ሊጉ ብቻ ሳይሆን ባለፉት 27 የፕሪሚየር ሊግ ጨዋታዎች 27 ጎሎችን 11 assist ኦችን ማድረግ ችሏል። ባለፉት 27 ጨዋታዎችን ደግሞ እንግዲህ ከ32 በላይ የጎል 27 ጨዋታዎችን ጀምሯል። ከ32ቱ በጣም ድንቅ ብቃት ላይ የሚገኘው ሞሐመድ ሳላህን ማን ማቆም ይችላል? ትልቁ ጥያቄ የሚሆነው ይህ ነው። ሞሐመድ ሳላህን ማቆም በጣም አሳሳቢ እንደሆነ የሚታወቅ ነው። ከዛ ውጭ ከሌስተር ሲቲ ጋር ግን በጣም ከባድ ሪከርድ የለውም። ያ እንግዲህ የሚያስደስት ሊሆን ይችላል። ከሞሐመድ ሳላህ ይልቅ ዲያጎ ጆታ ነው ሌስተር ሲቲ ላይ ጥሩ ሪከርድ ያለው ብዙ ጎሎችን በማስቆጠር። በዘንድሮ ውድድር ዓመት ከታችኛው ለመጡት ቡድኖች ኢፕስዊች ታውንን እና እንዲሁም ሳውዛምፕተን ላይ ጎልና assist አስመዝግበዋል ሞሐመድ ሳላህ። በዚህ ጨዋታም የሚጠበቅ ነው የሚሆነው። ሌስተር ሲቲ ላይ ግን ዲዮጎ ጆታ ስድስት ጎሎችን ማስቆጠሩ የዲያጎ ጆታ የተሻለ እድልን ይሰጠዋል። ስለዚህ ሌስተር ሲቲ ላይ አርኔ ስሎት ከተጫዋች ቡድኖቻቸውን rotate እንደሚያደርጉ የሚጠበቅ ነው የሚሆነው። በተለይ ለሳላህ እረፍት ይሰጡታል ወይስ አይሰጡም ትልቅ ጥያቄ ቢሆንም ጆታ፣ ዲያዝ የሚጠበቁ ነው የሚሆኑት። በ Boxing Day ጨዋታዎች እንግዲህ ሊቨርፑል ጠንካራ ሆኖ ባለፉት ጊዜያቶች እያሳየ ይገኛል። ሳላህ ባለፉት የ Boxing Day ጨዋታዎችን እንዲሁም ደግሞ ሌስተር ሲቲ ላይም ሁለት ጎልና አራት assist ብቻ ነው ያደረገው። ሳላህ ባለፉት የጨዋታዎች ሂደቶች ካያችሁት እንግዲህ ጥሩ ብቃቱን እያሳየ የሚገኝ ነው። አሁን በሳምንቱ ሁለት አስቆጠረ፣ assist አደረገ። በየጨዋታዎቹ የሊቨርፑል ተጽዕኖ ፈጣሪ ተጫዋች ይመስላል ሙሐመድ ሳላህ። ከ1 እስከ 10 ግን ካሉት ቡድኖች ወይም ደግሞ ሌስተር ሲቲዎች ማለት ነው ጠንካራ ፉክክርን እያደረጉ እንዳለለ የሚያሳይ ነው መረጃዎቹ የሚያሳዩት። ከዛ ውጭ ለመጨረሻ ጊዜ ሌስተር ሲቲ ማሸነፍ የቻለው ወልቭስን ነው 3-0። ከዛ ውጭ ባለፉት ጨዋታዎች በጣም ፈተናዎች ውስጥ ገብቷል። ከወራጅም ከሚወርዱ ቡድኖች የሚገመቱት አንዱ ነው። ጥሩ የሚሆነው ደግሞ ለሌስተር ሲቲ ሌላኛው ተመራጭ ሊሆን የሚችለው የጂሚ ቫርዲ ጉዳይ ነው። ጂሚ ቫርዲ እንዲሁም ደግሞ ቴሪ ዳንኤል ሄንሪ ስምንት ጎሎችን ሊቨርፑል ላይ ማስቆጠር ችሏል። ሃሪ ኬን እና አንዲ ኮል ደግሞ 11 እና 9 ጎሎችን አስቆጥሯል። ስለዚህ ከዚህ አንጻር ጂሚ ቫርዲ ከዛ ውጭ ደግሞ ሃሪ ኬን ሊቨርፑል ላይ ብዙ ጎሎችን ያስቆጠሩ ተጫዋቾች ውስጥ አንዱ ናቸው። ስለዚህ ጂሚ ቫርዲ በዚህ ጨዋታ ቋሚ ሆኖ ጀምሮ ጎሎችን ያስቆጠራል ወይ የሚጠበቅ ነው የሚሆነው። ሊቨርፑልና ሌስተር ባለፉት ዘጠኝ ጨዋታዎችን አድርገው ከ12 የፕሪሚየር ሊግ ጨዋታዎች ዘጠኙን አሸንፈው ሁለቱን አቻ አንዴ ብቻ ነው የተሸነፉት በሌስተር ሲቲ። ይህ እንግዲህ ምን ያክል ሌስተር ሲቲ በሊቨርፑል ላይ ደካማ ብቃቱን እያሳየ እንዳለ የሚያሳይ ነው። በአጠቃላይ ግን ሊቨርፑል በዚህ ጨዋታ ላይ የማሸነፍ እድሉ 85.2% ነው፣ አቻ 5.4፣ ለሌስተር ሲቲ ደግሞ 9.4% ተሰጥቷል። ይህ እንግዲህ ተጠባቂ በሆነው አሁን 18ኛው የእንግሊዝ ፕሪሚየር ሊግ ጨዋታ ነው። 19ኛው ሳምንት በኋላ ግን የውድድር ዓመቱ ግማሽ የሚሆን ይሆናል። ስለዚህ ይህ ለሁለቱም ቡድኖች ፈታኝ የሆነ ጨዋታ ይሆናል። ነገር ግን በቀላሉ ሊቨርፑሎች እንደሚያሸንፉት የሚጠበቅ ነው። በሊቨርፑል በኩል የተጫዋቾችን ሁኔታዎች የሚጠብቁ ነው የሚሆኑት። ለምሳሌ በበረኝነት በኩል ለኬልኸር ድል ይሰጠዋል ብዬ አስባለሁ። በተከላካይ በኩል ሮበርትሰን፣ ጎሜዝ እና ቫንዳይክ፣ ከዛ ውጭ ደግሞ ትሬንት አሌክሳንደር አርኖልድ፣ ምክንያቱም ኮነር ብራድሊ በጉዳት የማይኖር ይሆናል። በአማካይ በኩል ሪያን ግራቨንበርግን በኤንዶ ቀይረው ሊሰለፉ የሚችሉበት እድል ሊመጣ ይችላል። ምክንያቱም አሁንም ያን ያክል አሳሳቢ ጨዋታ ስላልሆነ እረፍቶችን የሚጠበቅ ነው የሚሆነው። አርኔ ስሎት ደግሞ ከዓመቱ አጋማሽ በኋላ እንደዚህ አይነት ታክቲካዊ ሂደቶችን ይጠቀማሉ ተብሎ ይታሰባል። ኤንዶን፣ ጆንስን እንዲሁም ደግሞ ሃርቪ ኤሊየትን በአማካይ በኩል ሊጠበቅ ይችላል። በማጥቃቱ በኩል ደግሞ ጆታ እንዲሁም ጋክፖና ሌላኛው ሞሐመድ ሳላህን አድርገው ለማመዛዘን የተሻለ ብቃት ያላቸውን ተጫዋቾች አጣምረው ማጫወትን የሚጠበቅባቸው ነው የሚሆነው። ኪየዛ አሁን ከጉዳት አገግሟል። በጨዋታዎች ላይ ተጽዕኖ የሚጠበቅ ነው የሚሆነው። ሃርቪ ኤሊየት በዚህ ቡድን ውስጥ የተለየ ተጽዕኖዎችን በሁለተኛው የውድድር ከአጋማሽ በኋላ የሚጠበቁ ተጫዋቾች ውስጥ አንዱ ነው። በጉዳት ተቸግሮ ነው እንጂ ይህ ተጫዋች በጣም ድንቅ ብቃቱን የሚያሳይ ይሆናል ብዬ አስባለሁ። ከርቲስ ጆንስ በጨዋታ ወደ ጨዋታ በጣም ምርጥ ብቃቱን እያሳየ ነው። ሶቦዝላይ ምንም መነሳት ያለበት ነው። በባለፈው ጨዋታ ላይ ያሳየው ድንቅ ብቃት በሊቨርፑል የአሰላለፍ ሂደቶች ውስጥ የተጫዋቾቹ ሚና በጣም ከጊዜ ወደ ጊዜ የተሻለ እየሆነ እየመጣ ነው። ስለዚህ ሊቨርፑል ዋንጫ የሚያነሳ ከሆነ እነዚህ ሁሉ ተጫዋቾች ጥሩ ሊያደርጉ ይጠበቃል። ሌላኛው እንግዲህ ኮናቴ፣ የአርሰናል ደጋፊዎች ኮናቴ ሲጎዳ በጣም ብዙ ተቃውሞ በሚመስል እንደ ደስታም አይነት ምልክቶችን አሳይተው ነበር። ኮናቴ ግን እኛ በሳካ ጉዳት አንደሰትም በማለት አስተያየቱን ሰጥቷል። ይህ የሊቨርፑል ደጋፊዎችን በጣም ያስደሰተ ነበር። በአጠቃላይ እንደ ቡድን ሊቨርፑል ቀጣይ ያሉበትን ጨዋታዎች ማሸነፍ፣ ከዛ ውጭ ከውድድር አይነቶቹ ደግሞ መቀነስ የሚጠበቅበት ይመስለኛል። እንደኔ እይታ በካራባው ካፕ ግማሽ ፍጻሜ ላይ ይገኛል። በኤፍኤ ካፕ የሚጀምር ይሆናል። በፕሪሚየር ሊጉ ላይ መሪ ናቸው። በቻምፒዮንስ ሊጉ ላይ በምርጥ ብቃት ላይ ይገኛሉ። ይህንን ብቃታቸውን ማስቀጠል የሚችሉ ከሆነ እውነት አሁን እንዳለፉት ዓመታቶች ውስጥ ለአራት ዋንጫ ይፋለማሉ። ይህ እንግዲህ ለሊቨርፑል ደጋፊዎችም ሆነ እንዲሁም ለሊቨርፑል አመራሮች የማይዋጥ ይመስለኛል። ባለፉት ዓመታቶች ቡድኑ ለአራት ዋንጫ ነው የሚፋለም እየተባለ ቡድኑን ማዳከም ልክ አይሆንም። ትኩረት ማድረግ፣ ለምሳሌ ካራባኦ ካፕ ጨዋታ ለታዳጊዎቹ መስጠት፣ በዋናው ጨዋታዎች ላይ ማተኮር እና በዋናዎቹ ውድድሮች ላይ ዋንጫዎችን ማሸነፍ ላይ ቢያተኩሩ የተሻለ ለሚሆኑ፣ ካራባኦ ካፕ ማሸነፍ ከቻሉ ደግሞ ፕሪሚየር ሊግ እና ቻምፒዮንስ ሊጉ ላይ ማተኮር፣ ኤፍኤ ካፑን በመተው ማለት ነው፣ የተሻለ ብቃት የሚያሳዩ ይሆናል። ነገር ግን ዋንጫዎችን የሚተዋቸው ነው ማለት አይቻልም። ነገር ግን ውጤታማ እስካደረጓቸው ድረስ ከመጨረሻ ድረስ መቀጠል መታገል ይጠበቅባቸዋል። ነገር ግን የእንግሊዝ ፕሪሚየር ሊግ ሚዲያ በጣም ቡድኖችን ያዳክማል። አሁን ሊቨርፑል ላይ በቀጣዮቹ ቀናቶች ውስጥ ጫና የሚፈጥሩ ዘገባዎችና ዜናዎች የሚጠበቅ ነው የሚሆነው። ሊቨርፑል ዋንጫውን ያነሳል፣ ሊቨርፑል ዋንጫውን ያነሳል በሚል ያ ትኩረቶችን በተጫዋቾቹ ዘንድ እንዲነሳ ያደርጋል። ነገር ግን ጥሩ የሚሆነው የአሊሰን ቤከር፣ የአርኖልድ፣ የሮበርትሰን፣ ከዛ ውጭ ደግሞ ቫንዳይክ፣ ሳላህ በዚህ ቡድን ውስጥ ቻምፒዮንስ ሊግ እና ፕሪሚየር ሊግ እንዴት ማንሳት እንዳለባቸው የሚያውቁ ሰዎች ናቸው። ስለዚህ እነዚህ ዋንጫውን ማሸነፍ እንዲችሉ የሚያስችሉ ናቸው። በአጠቃላይ ግን ሊቨርፑል ላሉበት ፈተናዎች ሁሉ፣ ጥያቄዎች ሁሉ መልስ መስጠት ይጠበቅበታል። የሌስተር ሲቲ ጨዋታ ቀላል የሚባል ነው። ይህንን ጨዋታ የሚጠበቅ ነው የሚሆነው። ሐሙስ፣ እሁድ ደግሞ ከዌስትሃምን ከሜዳ ውጭ ይገጥማል። ስለዚህ እነዚህ ጨዋታዎች ላይ ጠንከር ጠንከር ያሉ ማሸነፎችን ማድረግ የሚጠበቅበት ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያደርገናል።